አብርሽ እንግዲህ እንደምታዩት ልቡ ተሰብሮ በጣም አዝኖ ሆድ ብሶትን ባየተናነቀው plane ውስጥ ሆኖ story ላይ አስቀምጧል። በዛውም የሄደበትን ሀገር ማወቅ ትችላላችሁ። እውነት ለመናገር ወደ ስደት ማንም ሰው ሲወጣ በጣም ነው የሚሰማው፣ ይከፋል። Plus ደግሞ የአብርሽን ለየት የሚያደርገው እዚህ ጋር ማንም ሰው ወደ ስደት የሚወጣው ሁለት ወይንም ሶስት አማራጭ ነው። አንድ ሰርቶ ራስን ለመቀየር፣ ሁለት ደግሞ ለመዝናናት ወይ ለመኖር ነው። የአብርሽ ግን ለየት የሚያደርገው የሆነን ነገር ሽሽት ነው ቤተሰብ። በዛውም ደግሞ አንዳንድ ጥቅሶችን አስቀምጧል። ሲቀጥል ቤተሰብ፣ አገር፣ ጓደኛ ጥሎ መውጣት ቀላል አይደለም። ድጋሜ እናገኛቸዋለን አናገኛቸውም ጥያቄ ምልክት፣ ፈጣሪና ፈጣሪ ብቻ ነው የሚያውቀውኝና አብርሽን በዛ መልኩ እንግዲህ እንባ እየተናነቀው የምር ሆድ ብሶት ሳይ በጣም አሳዘነኝና story ው ላይ ያስቀመጠው ላይ ሄዳችሁ ጥቅሶችን ማየት ትችላላችሁ። እንደዚሁም ሀገሩን ማወቅ ትችላላችሁ። ዱባይ ያላችሁ ዱባይ አይደለም፣ እኔም ልነግራችሁ እችላለሁ። በመጀመሪያ ከጥቅሶቹ ስጀምርላችሁ ምን ብሏል መሰላችሁ? ቲክቶክ story ው ላይ አንዳንዴ መሄድ ትልቅ መፍትሄ ይሆናል በማለት አስቀምጧል። እንደዚሁም ኢንስታግራም ላይ ደግሞ ያው ፎቶ፣ ምግቦችን፣ የተለያዩ ነገሮችን አስቀምጧል። እንደዚሁም room የሚይዝበትን ቦታዎች ምናምን አስቀምጧል። በዛ ማየት ትችላላችሁ ሀገሩንም። መጨረሻውን ብናቅ ኖሮ ብዙ የማንጀምራቸው ነገሮች ነበሩ ብሏል። ይሄ ማለት ምንድን ነው? ከሩታ ጋር ያለውን ነገር ነው። ገባችሁ አይደለ? መጨረሻችን ይሄ መሆኑን ባቅ ኖሮ ያን ነገር አልጀምረውም እያለ ነበረ። ማለት አብርሽ በጣም ያስከፋው ያሳዝነው ቤተሰብ አቶ ድሀ ሆኖ እንደኛ አይደለም ከሀገር የወጣው፣ እኛ ለመስራት ራሳችንን ለመቀየር ድሀ እንኳን ባንሆን ካለንበት አንድ step ከፍ ለማለት ነው የተሰደድነው። ግን የአብርሽ እዛ አገሩ ላይ ሆኖ ሰርቶ ምናምን በአጭር ጊዜ ነው የተቀየረው። እንደምታውቁት ግን ብር ኖሯችሁ ሰላም ከሌላችሁ ደስታ ከሌላችሁ ምንም ናችሁ። ለዛም ነው እንግዲህ አብርሽ ከሀገር የወጣው። ይህንንም ደግሞ አስታውቋል። የሰው ልጅ በአዲስ አመት ወደ ሀገሩ ገብቶ አዲስ በዓልን አዲስ አመትን ከቤተሰብ ጋር ከጓደኞቹም ከትዳርም ካለው ከትዳሩ ጋር ለማክበር ከውጭ ወደ ሀገር ነው እንጂ እውነቴን እንደምላችሁ በጣም የተሰማኝ ደግሞ አዲስ አመት በጣም አንድ ሳምንት ምናምን ነው የቀረው እና አብርሽ አዲስ አመትን ከቤተሰብ ጋር ሳይሆን ያከበረው ከሀገር ነው የወጣው። ለዛም ይመስለኛል በጣም ሆድ ብሶት እንባ የተናነቀው። ማለት ስደት ለማንም ሰው አይመከርም። በተለይ ደግሞ እያላቸው የሚሰደዱ ከቤተሰብ የሚርቁ ማለት ከቡታጅራ ለመጀመሪያ ጊዜ ወደ አዲስ አበባ ከዛ ደግሞ አሁን ጭራሽ ከአዲስ አበባም ሲርቅ በጣም ይከፋል። ቤተሰብ የምሬን ነው። እንግዲህ አብርሽ ገና እግሩ ከአዲስ አበባ ውጥት እንዳለች airplane ውስጥ እንደገባ ቶሎ ብሎ ያደረገው ነገር ምንድን ነው? የሩታን ፎቶዎች መቀየር ነው። ለምሳሌ ቲክቶክ ላይ ብትሄዱ የሩታን ፎቶ አንስቷል፣ የራሱን አድርጓል። ዩቱብ ላይ ብትመጡ ከኋላ background የሚሰራው ቦታ ላይ የሩታን ፎቶዎች አንስቷል፣ የራሱን አድርጓል ማለት ነው። ይሄ ማለት አብርሽ ችግሩ በቃ ከሩታ ጋር ነው። መጀመሪያ ማየታችሁ ከሆነ ማለት ነው ከሄርሜላ ጋር ምናምን ሆኖ ስለ ስደት ምናምን የሚያስበውን ነገር ሙሉ ለሙሉ ሰርዞ ትቶት ነበር። ገባችሁ አይደለም? ግን ሩታ ወደ ቤት ወደ ትዳር እመለሳለሁ ያለችው ቀን ሙሉ ለሙሉ በቃ ወደ ኢትዮጵያ ላይ መኖሩን ትቻለሁ፣ ከሀገር መውጣት ነው የምፈልገው። ብዙ ጊዜ አብርሽ በነገራችን ላይ በውስጡ የያዘው ነገር አለ፣ እኛ ያልተረዳነው አውጥቶ ያልተናገረው። ያው ትዳራቸው social media ላይ እስከሆነ ድረስ ብዙውን እናውቃለሁ። ግን ብዙ ጊዜ አብርሽ ምን ይላል? እራቅ ስል ሁሉንም ነገር ታውቃላችሁ፣ እናንተ የማታውቁት ነገር አለ፣ ቆየት ብሎ ይገባችኋል፣ ወይንም ብነግራችሁ ማትረዱኝም። ብዙ ጊዜ እንደዛ እያለ ነበር። ይሄ ማለት የሆነ እሱ ያወቀው እኛ ያላወቅነው or ደግሞ እሱ በሆዱ የያዘው ተናግሮ ማስረዳት አይችልም። አብርሽ እንደምታውቁት መናገር ሲጀመር normal መጫወት መደሰት ምናምን ካልሆነ በስተቀር የሆነ ተናግሮ አሳማኝ የሚባል አይነት ሰው አይደለም እና ለዛም ይመስለኛል መራቅን ስደትን የመረጠው። እኔ በጣም ነው የተሰማኝ። አሁን በበዓሉ በአዲስ አመቱ የአብርሽ መሰደድ የምር ያስከፋል። ብዙዎች እንዳውም በቃ ከሀገር አይወጣም ውሸቱ ነው እያላችሁ ነበረ። አዎ ከሀገር ወጥቷል። ሲቀጥል ደግሞ እንዳያችሁት story ላይ ያደረገው room መያዣ አካባቢ አይታችኋል ይመስለኛል እና ዱባይ ላላችሁ ዱባይ ሳይሆን ቻይና ወይንም ደግሞ ሌላ ሀገር ነው ቤተሰቦች፣ ኮሪያ ወይ ቻይና ከሁለት አንዱ ነው። እኔ ያየሁትን ካያችሁ ማለት ነው። በደንብ ትኩረት አድርጋችሁ ካያችሁት ቻይና ወይ ኮሪያ ነው። ሲቀጥል በጣም ብዙ ሰዎች አብርሽ በጣም ተናዶ ተጨንቆ ወይንም ከሀገር እስከ መውጣት ያስደረሰው ድረስ የሩታ ነገር ነው፣ የእርግዝናዋ ነገር፣ የልጇ ነገር ነው እያላችሁ ብዙዎቻችሁ የራሳችሁን መላምት እየሰጣችሁ ነው። Maybe በአብርሽና በሩታ መካከል አዎ ብዙ ነገር ተፈጥሯል። አብርሽም እንደ ባል አልተከበረም፣ በዚህ ተማመናለሁ። ሩታንም ደግሞ እንደ ሚስት አላከበራትም ስላችሁ አላከበራትም ሳይሆን ሩታን የረበሻት የተለያየ ሰዎች ወደ አብርሽ ህይወት መምጣታቸው ነው። አብርሽ ደግሞ ምን ብሏል? ምንም እኔ እስካላደረግኩት ድረስ፣ ከነሱ ጋር አብሬ እስካልተኛው ድረስ ምንም ችግር የለም፣ ማንም ሰው ቢመጣ ቢሄድ እኔን ነው ማመን ያለባት እያለ ነው እየተከራከረ የነበረው። ሩታም ደግሞ እንደ ባል social media ላይ ነው በጥፊ ስጠፈጥፊው የነበረው። እንደዚህም አይሆንም ማለት ባላችሁን ማክበር ግዴታ ነው። በቃ ምንም ነገር ሊፈጠር ይችላል። በተለይ ትዳራችሁን በውስጥ ነገሩን ፈታችሁ አብራችሁ መቀጠል ነው እንጂ ትዳራችሁን አመጣችሁ social media ላይ አሰጣችሁት፣ የህዝብ አረጋችሁት። ህዝብም ደግሞ የተሰማውን የተለያየ አስተያየት ይሰጣል። ይሄው አሁን አብርሽ አገር ለቆ እስከ መውጣት አድርሶታል። Plus ደግሞ አሁን የሩታን ፎቶዎች ነው የመጀመሪያ ነገር ስራ የጀመረው፣ ስሙንም የሩታ ፎቶዎችንም ከአካውንቱ ማንሳት ማጠፋፋት ነው የጀመረው። ይሄ ማለት ደግሞ ምንድን ነው? አብርሽ መራቅ የፈለገው ከሩታ ነው ማለት ነው። በቃ አለቀ፣ አራት ነጥብ። ብዙ ጊዜ ለምንድን ነው አብርሽ ልጄ የማይለው? ለምንድን ነው ሩታ ማለት ያረገዘችው ልጅ የእሱ አይደለም ወይ ብሎ ጥርጣሬ እስከ መጫር ድረስ ነው ያደረሰን ማለት ነው። እንግዲህ አብርሽ እውነትም እስከ አዲስ ዓመት እስካልተመለሰ ካልተመለሰ እኔ የምሬ ነው ይሄ ጥርጣሬ ወዳደረባቸው ሰዎች ነው እኔ አሚሮ የሚጓዘው። ምክንያቱም የሰው ልጅ ከሚስቱ ጋር ችግር ሊኖርበት ይችላል፣ ግን ከልጁ ጋር አይኖርበትም። ገባችሁ አደለ? እንግዲህ ነገሮችን የምናይ ይሆናል። ቤተሰቦቼ፣ የሄደበትን ሀገር እንደነገርኳችሁ ቻይና ወይም ኮሪያ ከሁለት አንዱ ሊሆን ይችላል። ምክንያቱም ሰውየውን አይታችሁ ከሆነ ማለት ነው የተቀመጠውን የሚያስተናግደውን። Anyways ቆየት ብሎ share ስለሚያደርግልን እናየዋለን። ቤተሰቦቼ bye bye።